ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ ወሳኝ መረጃዎች መካከል ጎረቤት ደቡብ ሱዳን የተሰማው መረጃ አነጋጋሪ ሆኗል። ጎረቤት ደቡብ ሱዳን ከፌዴራል መንግስቱ ይሁንታ አግኝቼ የፌዴራል መንግስቱንና የህወሓት የሽብር ቡድንን ለማደራደር እየተዘጋጀው ነው ብላለች። ጉዳዩን በተመለከተ ከደቡብ ሱዳን የተሰማውን መረጃ የማጋራችሁ ይሆናል። አነጋጋሪ ሆኗል መረጃው። በሌላ በኩል ክቡራን አድማጮች፣ በዛሬው ዕለት ሹመት ይሰጣቸዋል ተብለው በሰፊው ተጠብቀው የነበሩት የቀድሞው ሚኒስትር ዶክተር ኢንጂነር ስለሺ በቀለ በቀጣይ ሀገሬ በምትፈልገኝ አገልግሎት የምሰማራ ይሆናል ሲሉ መልእክት አስተላልፈዋል። ሹመቱን በተመለከተ የማስደምጣችሁ ይሆናል ዶክተር ኢንጂነር ስለሺ በቀለ የተናገሩትን። በሌላ በኩል ግዙፉ የማህበራዊ ሚዲያ ገጽ ፌስቡክ ኢትዮጵያን በተመለከተ የቀድሞ ሰራተኛው መረጃ አጋለጡ። ፌስቡክ በኢትዮጵያ ጉዳይ ምን እየሰራ እንዳለ የቀድሞ ሰራተኛ ያጋለጡትን ወሳኝ መረጃም እንዲሁ መደመጥ ያለበት በመሆኑ አስደምጣችኋለሁ። ጊዜ ወስዳችሁ እንድታደምጧቸው ጋበዝኩ። በርከት ያሉ መረጃዎችም ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁም የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ቤተሰብ ሁኑ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተላቸው። ቅድሚያም በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ካቢኔቸውን ሲያዋቅሩ ሹመት እንደሚሰጣቸው በብዙዎች ዘንድ እርግጠኛ የተኮነው የቀድሞው የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ናቸው። ነገር ግን በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ባዋቀሩት ካቢኔ ውስጥ አለመካተታቸው በርካቶችን አነጋግሯል። ይህንንም አስመልክቶ ዶክተር ኢንጂነር ስለሺ በቀለ በይፋዊ የማህበራዊ ሚዲያ ገጻቸው መልእክት አስተላልፈዋል። በዚህም መልእክታቸው በቀጣይ ሀገሬ በምትፈልገኝ አገልግሎት የምሰማራ ይሆናል ሲሉ የቀድሞው ሚኒስትር ተናግረዋል። የመስኖና ቆላማ አካባቢዎች ልማት ሚኒስትር በመሆን ለተሾሙት ኢንጂነር አይሻ መሐመድና የውሃና ኢነርጂ ሚኒስትር ሆነው ለተሾሙት ዶክተር ኢንጂነር ሀብታሙ ኢተፋ መልካም ምኞታቸውን አስተላልፈዋል። ላለፉት 5 ዓመታትም ሚኒስትር በመሆን በቅንነት፣ በታማኝነትና በሚችሉት ሁሉ ሀገራቸውን ማገልገላቸውንም ሚኒስትሩ ጠቅሰዋል። ዶክተር ኢንጂነር ስለሺ በቀለ ብዙ አስቸጋሪ ጊዜያትን አሳልፈናል። ግድባችንም በጥቂት ወራት ኃይል ያመነጫል። በዚህና በሌሎችም መስኮችም ያደረግኩት አስተዋጽኦ በፈታኞቹ ወቅቶችና ሰዓታት ሀገሬን ቀና አድርጓታል ብዬ አምናለሁ ሲሉም ነው መልእክታቸውን ያስተላለፉት። በቀጣይም ኢትዮጵያ በምትፈልጋቸው ማናቸውም አገልግሎት እንደሚሰማሩ ነው ዶክተር ኢንጂነር ስለሺ በቀለ የገለጹት። በሌላ ዜና ጎረቤት ደቡብ ሱዳን የፌዴራል መንግስቱንና አሸባሪው የህወሓትን ቡድን ለማደራደር ከፌዴራል መንግስቱ ተስፋ ሰጪ ነገር አየሁ አለች። ደቡብ ሱዳን የፌዴራል መንግስቱና አሸባሪው የህወሓትን ቡድን ለማደራደር መዘጋጀቷ የተገለጸ ሲሆን የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት ኢትዮጵያም የገቡበትን አጋጣሚ ለድርድሩ ሁኔታዎች ለማመቻቸት እንደተጠቀሙበት ሱዳን ፖስት ዘግቧል። ከትናንት በስቲያ በተከናወነው የጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ላይ የተገኙት የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት በኢትዮጵያ ቆይታቸው የፌዴራል መንግስቱና አሸባሪውን የህወሓት ቡድን ወደ ድርድር የሚመጡበትን መንገድ እንደሚያመቻቹ ቃል አቀባያቸው አታኒ ዊክ አታኒ ለደቡብ ሱዳኑ ራዲዮ ማያት የገለጹ ሲሆን ድርድሩን በሚመለከትም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ውይይት እንደሚያደርጉ አስቀድመው ጠቅሰው ፕሬዚደንት ሳልቫኪር በጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ላይ ለመገኘት ካላቸው ፍላጎት በተጨማሪ በትግራይ ክልል ጉዳይ በውጊያ ላይ ያሉትን ሁለቱን ኃይሎች ለማደራደር አጋጣሚውን ለመጠቀም አስቀድመው ነበር ያቀዱት ብለዋል። በመሆኑም ደቡብ ሱዳን በኢትዮጵያ የፌዴራል መንግስቱንና አሸባሪውን የህወሓት ቡድን ለማደራደር የሚያስችላትን ቅድመ ሁኔታና ይሁንታ ባገኘችበትን ፍጥነት ድርድሩን እንደምታስቀጥል የገለጹት ቃል አቀባዩ ፕሬዚደንት ሳልቫኪር በጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ላይ እንዲገኙ ከመጋበዛቸውን በተጨማሪ ድርድሩን በሚመለከት ከጠቅላይ ሚኒስትሩ ተስፋ ሰጪ ምላሽ ማግኘታቸውን ጠቅሰው ምንም እንኳን ድርድሩ ቀደም ብሎ እንዲጀመር አቅደው የነበረ ቢሆንም በኢትዮጵያ በሰኔ ወር የተከናወነውን ምርጫ ተከትሎ አሸናፊው የብልጽግና ፓርቲና ሊቀመንበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመታቸው እስኪከናወን ድረስ መጠበቅ ማስፈለጉንና ይህም በጠቅላይ ሚኒስትሩ በሙሉ ትኩረትና ጊዜያቸው ድርድሩን በሚመለከት ውይይት ለማድረግ እንደሚያስችላቸው ታቅዶ እንደነበር አስታውቀዋል። ቃል አቀባዩ አክለውም ዶክተር አብይ አህመድ በጠቅላይ ሚኒስትርነት መቀጠላቸው እስከሚረጋገጥ ድረስ ፕሬዚደንት ሳልቫኪር ማያርዲት መቆየት ነበረባቸው። ይህም የህዝብ አደራና ኃላፊነት እስከተቀበሉበት በዓለ ሲመታቸው ድረስ ነው ያሉ ሲሆን ከህወሓት በኩል ግን ፕሬዚደንት ሳልቫኪር ጥያቄ ማቅረባቸውንም ሆነ ከቡድኑ ያገኙት ምላሽን በሚመለከት ምንም አይነት ማብራሪያ ሳይሰጡ አልፈዋል። ደቡብ ሱዳን ከሱዳን ጋር ከተገነጠለች በኋላ ያጋጠማትን ከፍተኛ የእርስ በርስ ጦርነት በድርድሩ መፍታት እንድትችል ኢትዮጵያ በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ሚና እንደነበራቸው ባላንጣ የነበሩት ፕሬዚደንት ሳልቫኪር ማያርዲት ሪክ ማቻርን በማደራደርና በማስማማት ተቃዋሚው ሪክ ማቻርን ምክትል ፕሬዚደንት ሆነው እንዲቀጥሉ ማስቻላቸው የሚታወስ ሲሆን አሁን ደግሞ የደቡብ ሱዳን መንግስት የፌዴራል መንግስቱን ከህወሓት ቡድን ጋር የማደራደር እቅድ እንዳለው እንቅስቃሴ መጀመሩ የታወቀ ቢሆንም በኢትዮጵያ መንግስት በኩል ግን በሀገር መከላከያ ሰራዊት ላይ ጥቃት በመፈጸም በህዝብ ደህንነት ላይ አደጋ ከጋረጠ የሽብር ቡድን ጋር ምንም አይነት ድርድር እንደማይኖር በተደጋጋሚ ሲገለጽ መቆየቱ የሚታወቅ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድም ከወራት በፊት በፌስቡክ ገጻቸው እንድገልጽላችሁ የምፈልገው ነገር ከአሸባሪ ቡድን ጋር በምንም አይነት መልኩ አልደራደርም ሲሉ ገልጸው የነበረ ቢሆንም ደቡብ ሱዳን አሁን ላይ ስለገለጸችውና ለመደራደር ከፌዴራል መንግስቱ በኩል ተስፋ ሰጪ ነገሮችን አይቻለው ስትል መገለጿንና ይህም ሱዳን ፖስትና ሌሎችም መገናኛ ብዙሃን መዘገባቸውን በተመለከተ እስካሁን ከፌዴራል መንግስቱም ሆነ ከሚመለከታቸው አካላት ምንም የተሰጠ ማስተባበያም ሆነ ይሁንታ በጉዳዩ ላይ የለም። በጉዳዩ ላይ መንግስት ምላሽ ሲሰጥ ተከታትዬ የማቀርብላችሁ ይሆናል። በሌላ ዜና ፌስቡክ በኢትዮጵያ ጉዳይ መረጃ ተጋለጠበትም። ፌስቡክ በኢትዮጵያ ሐሰተኛ መረጃና ግጭት ቀስቃሽ መልእክቶችን እንዳላቆመና እንዲሰራጩ እንደሚያደርግ በሰራተኛው ተጋለጠበትም። የፌስቡክን ሚስጥር የሚያጋልጡ የቀድሞ የድርጅቱ ሰራተኛ ፍራንሲስ ሃውገን ፌስቡክ ኢትዮጵያን ጨምሮ በሌሎችም ሀገራት ሐሰተኛ መረጃና ግጭት ቀስቃሽ መልእክቶችን እንዳላስቆመና እንዲሰራጩ እንደሚያደርግ አጋልጠዋል። የአሜሪካን ኮንግረስ ፊት ቀርበው ቃላቸውን የሰጡት ፍራንሲስ ሃውገን ፌስቡክ በኢትዮጵያና በማይናማር ግጭት ቀስቃሽና ሐሰተኛ መረጃዎችን ሳያቆም ቀርቷልም ብለዋል። እርምጃ የማይወስድ ከሆነ አሁን ላይ የምናያቸው ጽንፈኛ ድርጊቶችም እየተባባሱ ይሄዳሉ ብዬ እፈራለሁ። በኢትዮጵያና በማይናማርም ያየናቸው ነገሮች ወደ ባሰ ደረጃ የሚደርሱ የአስፈሪ ታሪክ የመጀመሪያ ምዕራፍ ናቸውም ብለዋል። ፌስቡክ ሐሰተኛ መረጃዎችን፣ ግጭት ቀስቃሽ መልእክቶችን እንዲሁም የጥላቻ ንግግሮችን ከማሰራጨት ማስቆም እንዳልቻለ ለኮሚቴው ተናግረው ይበልጡኑ እንዲሰራጩም አድርጓቸዋል ብለዋል። እንደ አውሮፓውያን አቆጣጠር በ2018 ፌስቡክ በማይናማር ከተነሳው ነውጥ ጋር በተያያዘ የጥላቻ ንግግሮች እንዳይሰራጩ በማድረግ ረገድ ከፍተኛ ክፍተት መፍጠሩን አምኗል። ከዚህም በኋላ በበቂ ሁኔታ የጥላቻ ንግግሮችንና ግጭት የሚቀሰቅሱ መልእክቶችን ለመግታት ቃል ገብቶም ነበር። የ37 ዓመቷን የቀድሞ የፌስቡክ product manager በአሜሪካ ምክር ቤት ተገኝተው ቃላቸውን ሲሰጡ ድርጅቱን በጽኑ ወቅሰዋል። እንደ ፌስቡክ ያሉ ድርጅቶችም በገጻቸው ላይ በሶስተኛ ወገን የሚለጠፉ መልእክቶችን ኃላፊነት እንዳይወስዱ የሚከለክላቸው የሕግ አንቀጽ 230 ላይ ለውጥ እንዲደረግም ፍራንሲስ ጠይቀዋል። ፌስቡክ ለሚለጠፉት መልእክቶችም ኃላፊነት እንዲወስድ መደረግ አለበት ለኮሚቴው ባደረጉት ንግግርም ጠቁመዋል። ፌስቡክ ተጠያቂ ማድረግ የሐሰተኛ መረጃ ስርጭትን እንደሚገታ አልፎም ግጭት እንዳይነሳ እንደሚከለክል ተናግረዋል። ፌስቡክ በአምባገነንና የሽብር ድርጅት መሪዎችም ጥቅም ላይ እየዋለ እንደሆነ በንግግራቸው አጋልጠው እነዚህ አካሎችም እየተጠቀሙበት እንደሆነ ፌስቡክ መረጃው እንዳለውም አክለዋል። የፌስቡክ ተጠቃሚዎችም like ና share እንዲያደርጉ እንዲሁም አስተያየት እንዲሰጡ የሚያነሳሱ ጽሁፎችን በገጹ ወደ ላይ እንደሚገፉ ተናግረዋል። እነዚህ መልእክቶችም እንደ ኢትዮጵያ ባሉ በብሔር ክፍፍል አስቸጋሪ ሁኔታ ውስጥ ላሉ ሀገሮችም ግጭት ውስጥ የሚያስገቡ ናቸውም ሲሉ አብራርተዋል። ፌስቡክ ግጭት ቀስቃሽ መልእክቶችን ለማቀብ የተለያዩ አሰራሮችን ቢዘረጋም ካለው ችግር አንጻርም እርምጃው በቂ እንዳልሆነና ከእንግሊዘኛ ውጪ ባሉ ቋንቋዎችም የሚጻፉ መልእክቶችን በማጣራት ረገድ ሰፊ ሰፊ ክፍተት እንዳለበት ተናግረዋል። ፌስቡክ ተጠቃሚዎቹን በገጹ ላይ የሚቆይ መልእክትን በአጠቃላይ ወደ ገጹ ፊት ማምጣት ተገቢ እንዳልሆነም ተናግሯል። እንደ ኢትዮጵያ ባሉ ሀገሮችም ግጭት የሚነሳው በእነዚህ ጽሁፎችም ሳቢያ ነው። መልእክቶችንም መመዘን ያለባቸው በይዘታቸው መመዘን አለባቸው መልእክቶች ሲሉ አብራርተዋል። የቀድሞ የፌስቡክ ሰራተኛ ፍራንሲስ ሃውገን ያደረጉት ይህ ፌስቡክን በእጅጉ የሚያጋልጥ ንግግር ተከትሎ ድርጅቱ ንግግሩን ውድቅ የሚያደርግ ምላሽ ሰጥቷል። የፌስቡክ ቃል አቀባይ አንዲ ስቶን በትዊተር ገጻቸው እንዳሉት ፍራንሲስ በድርጅቱ ውስጥም የሰሩት ለ2 ዓመታት ብቻ ከመሆኑም ባሻገር ሪፖርቶችን በቀጥታ የሚያገኙበት መንገድ አልነበራቸውም ሲል አጣጥሏል። ውሳኔ የሚተላለፍባቸውን ስብሰባዎችም ላይ ተሳትፈው አያውቁም። በሕግ አውጪ ኮሚቴ ጥያቄ በቀረበባቸው ጉዳዮችም ላይ በቅርቡ እንዳልሰሩም ተናግረዋል። ፌስቡክ የቀድሞ ሰራተኛው ስለ ድርጅቱ በተናገሩት ላይ እንደማይስማማም በቃል አቀባዩ በኩል ውድቅ በማድረግ ገልጿል። በመጨረሻም ግዙፉ የዓለማችን company ጎግል በሚቀጥሉት 5 ዓመታት የአፍሪካን የኢንተርኔት አገልግሎት ለማሳደግ የአህጉሪቱን ስራ ፈጠራ መስክም ለማነቃቃት 1 ቢሊዮን የአሜሪካን ዶላር ኢንቨስት እንደሚያደርግ አስታወቀ። በአፍሪካ ከፍተኛ የሆነ የኢንተርኔት በይነ መረብ ችግር በመኖሩ ከ1.3 ቢሊዮን የአህጉሪቱ ህዝቦች አገልግሎቱን የሚያገኙ ሰዎች ቁጥር ከአንድ ሶስተኛ ያነሰ እንደሆነ የዓለም ባንክ መረጃ ያመለክታል ብሏል። በአፍሪካ ያለው የኢንተርኔት ተደራሽነትም በሚፈለገው ደረጃ ባይሆንም 50% የአህጉሪቱ ህዝቦች ከ18 ዓመት በታች የዕድሜ ክልል የሚገኙ በመሆናቸው የአፍሪካ አህጉር ዋና የገበያ ማዕከል ሊሆን እንደሚችል ይታመናል። ጎግል ዋና ኃላፊ እንደተናገሩት ባለፉት ቅርብ ዓመታት ግዙፍ እርምጃዎች ቢታዩም እያንዳንዱ አፍሪካዊ በተመጣጣኝ ዋጋ የኢንተርኔት አገልግሎት እንዲያገኝ መስራት ይጠበቅብናል ማለታቸውን የፈረንሳዩ የዜና ወኪል ኤኤፍፒ ዘግቧል። ኢንቨስትመንቱ የተሻለ ግንኙነትና ተደራሽነት እንዲኖር የሚያስችል እንዲሁም ዲጂታል ትራንስፎርሜሽንንም የሚያግዝ ነው ብሏል ኃላፊው። ገንዘቡ ከሌሎች ነገሮች በተጨማሪ ደቡብ አፍሪካ፣ ናሚቢያ፣ ናይጄሪያ ከአውሮፓ ጋር የሚያገናኘውን የኢኳኖ ከርሰ ምድር ገመድን ጨምሮ ለመሰረተ ልማቶች ግንባታ የሚውል እንደሆነ ተገልጿል። በስምምነቱ መሰረትም የ10 ሚሊዮን ወጣት አፍሪካውያንንና አነስተኛም የንግድ ስራዎችን በዲጂታል ክህሎት ለማሰልጠን በ4 ዓመት ውስጥም ጎግል የገባውን ቃል በበለጠ እንዲያሰፋ የሚያስችል ነውም ተብሏል። በአፍሪካ የጎግል managing director ኒቲኒ ጋንጅሪያ እንደገለጹት የአፍሪካ ትልቅ ችግርን ለመፍታት ከአፍሪካውያን የፈጠራ ባለሙያዎች ውጪ ማንም ሊመጣ አይችልም የሚል ጽኑ እምነት አለኝ ሲሉ አስተያየታቸውን ሰጥተዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃም ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።